ኤፍራታ ለሞት የሚፈልጋትን ያፌት እቤቱ ድረስ በመሄድ እፊት ለፊቱ ቆማለች። ያፌት እሷን ፍለጋ ብሎ የራሱን ሰዎች ከተማ ላይ አሰማርቶ በፍለጋ እያካለለ ይገኛል። ታዲያ ያለምንም ምክንያት ኤፍራታ እቤቱ ድረስ ሄዳ ፊት ለፊት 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 እየተጋፈጠችው ትገኛለች። ኤፍራታስ ምንን ተማምና ነው ያፌት እቤት ድረስ ልታገኘው የሄደችው? ያፌት ኤፍራታ ምን እንዳሰበች እንኳን አያውቅም። በጣምም ደንግጧል። ኤፍራታ ሌላ ሰዎች እኔ ጋር መላክ አይጠበቅብህም፣ እኔ ለራሴ በአካል መጥቼልሃለሁ እያለች በድፍረት እየተናገረችው ትገኛለች። ኤፍራታስ ምንን ተማምና ነው ያፌት እንደሚገላት ካገኟት እንደማይምራት እያወቀች እቤቱ ድረስ ሄዳ ፊት ለፊት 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 እየተጋፈጠችው ያለችው? ኤፍራታ ከዚህ በቀደም እቤቱ ውስጥ ያገኘችው ብዙ መረጃዎች አሉ፣ ያፌት ወንጀለኛ እንደሆነ እንዲሁም ደግሞ በናታን ከመጣህብኝ እጄ ላይ ያለውን መረጃ social media ላይ አወጣዋለሁኝ፣ አውቃለሁ ብዙ ሰዎች ጋር ግንኙነት እንዳለ የህግ አካልም ጋር ከህግ አካልም ጋር ብዙ ግንኙነት እንዳለ አውቃለሁኝ፣ ኃይል ግን የእግዚአብሔር ነው ስትለው ነበረ። ታዲያ አሁንም ያንን መረጃ ተማምና ይሆን ያፌት ጋር በቀጥታ እቤቱ ድረስ የሄደችው ወይስ እሱ የሚያዛቸውን ሰዎች እጇ አስገብታ ይሆን? እንዲሁም ደግሞ ያፌት ያገታቸውን ሴቶች እንዲለቅ ትዕዛዝ ልትሰጠው ይሆናል። ምክንያቱም ብዙ መረጃዎች እጇ ላይ አሉ። በቪዲዮው ላይ የተቀረጸ መረጃ እጇ ላይ አለ። ያንን ነገር ከማያደርግ ከሆነ ግን ይህንን ቪዲዮ ወይም ደግሞ ይህንን መረጃ social media ላይ አወጣዋለሁ ብላ ልታስፈራራውም ትችላለች። ኤፍራታ በአሁን ሰዓት ላይ ውሳኔዎቿ ሁሉ ቅዠት እየመሰሉ ይገኛሉ። ምክንያቱም ሉሊትን በአካል አግኝታታለች። በፊት የኔ ቢጤ መስላ ራሷን ሸፋፍና ራሷን ደብቃ ነበረ ስትሰልላት የነበረችው። ሉሊት እንግዲህ በአካል አግኝታታለች። በጣም ደንግጣለች ሉሊት። ይሄ ነገር ህልም ነው ወይ በህልሟ ይሆን እንዴ? በጣም ስለምትፈራት በጣም ስለምትሰጋ ከዚህ በፊት እንግዲህ ኤፍራታ ስታስፈራራት ስለነበረ በህልሟ ይሆን የሚልም ግምት አለኝ እኔ። ምክንያቱም ኤፍራታ ከወንድሟ ቤት ስትወጣ ማረፊያ የለኝም፣ የት ነው ማርፈው? ለሰው ልጅ እንደው ሸክም እየሆንኩኝ ለሰው ልጅ ችግር ብቻ ነው እኔ ችግር ብቻ መፍጠር ነው እንዴ እያለች እየሰጋች ነበረ። በአሁን ሰዓት ላይ ግን ውሳኔዎቿ በጣም የፈጠኑ ይመስላሉ። ሉሊት ግን በጣም ስለምትፈራት ምናልባት በህልሟ ወይ ደግሞ ቅዠት ይሆን እንዴ የሚል ግምት እንዲኖረን ያደርጋል ማለት ነው። ሉሊትን እንግዲህ በአካል ስታገኛት ሉሊት በጣም ደንግጣም ነበረ። እኔ ምንም አላደረግኩም እያለች እየፈራቻትን ብትሆን እንግዲህ ኤፍራታ እያስፈራራቻት እንደምገልሽም ማወቅ አለብሽ እያለቻት ነበረ። ከዛም ደግሞ በአሁን ሰዓት ላይ ስላልገደልኩሽ የእኔ ሰዎች ደግሞ አግኝተው እንዳይገሉሽ ከዚህ መራቅ አለብሽ እያለቻት ነበረ። ሉሊትም እንግዲህ በጣም ደንግጣ እየሮጠች ሌላ ቦታ ፈልጋ ሄዳ ለያፌት እየደወለች ነበረ። ለያፌት እንግዲህ ደውላ እያወራች እዛም ሄዳ ያፌት ጋር ፊት ለፊት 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 ሌላ ሰው እኔ ጋር መላክ አይጠበቅብህም እያለችው እየተናገረችው ነበረ። ያፌት ሀገር ውስጥ ያለች አድርጎ አላሰባትም ነበር። ሉሊትን ሲያወራት እንዴ እዚህ ሀገር ውስጥ አለች እንዴ ብሎ ሁኔታው አስደንግጦት ነበረ። ከሱ አንድ ሁለት እርምጃ ቀድማ እንደተራመደች እንደ ኤፍራታም የተፈታተናት ሴት እዚች ምድር ላይ እንዳሌለች አውቋል። ያፌት አሁን በአሁን ሰዓት ላይ በጣም እየሰጋም እየደነገጠም ይገኛል። ሉሊት ግን ቆሌዋን ገፋታለች። በጣም እንፈርታ እሱ ጋር እንደምትደውል ስለምታቅ እቤቱ ድረስ ሄዳለታለች። እንግዲህ እውነት ኤፍራታ ይህንን የምታደርግ ይመስላችኋል ወይስ የሉሊት ቅዠት ይሄ ይፈጠራል ብላ በአይምሮዋ ውስጥ የምታስበው ይሆን ይችላል ብላችሁ ነው የምታስቡት? እኔ ግን ኤፍራታ ልታደርገውም ትችላለች። ምክንያቱም በአሁን ሰዓት ላይ ተስፋ አልቆረጠችም። ግን ደግሞ ያፌትን ፊት ለፊት አግኝቼው እጋፈጣለሁ የሚል ሀሳብ ሊኖራት ይችላል። የኤፍራታ ውሳኔዎች ምንም ቢያስደነግጥም ግን ደግሞ ጠላትን ፊት ለፊት መጋፈጥ ትክክለኛ ውሳኔ ይመስለኛል። ያለፈው ክፍል ላይ ቢንያም ከቤት እንድትወጣ አዟት ነበረ። ያንንም እቤት ጥላ ወጥታለች። መሸሸጊያ የላትም። ስለዚህ አማራጭ አድርጋ የወሰደችው ጠላቶቿን በቅርብ ጊዜ አግኝታ የእጃቸውን ልትሰጣቸው ነው። እናም ደግሞ ይህንን ነገር በፍጥነት ልታደርገው ያሰበችው እያንዳንዷን እሱ የሰራቸውን ወንጀሎች እጇ ላይ አለ፣ በመረጃ ቪዲዮ ሳይቀር እጇ ላይ መረጃ አለ። ያንን መረጃ ደግሞ እሱን እንደ ማስፈራሪያ ተጠቅማ ያፌትን እጇ ልታስገባ ትችላለች። ወይም ደግሞ የእሱ የሆኑ ሰዎችን እሷ በስለላ አግኝታው የሆነ ነገር አድርጋቸው ወይ ደግሞ ይዛ አፍናቸው ማለቴ አግታ የሆነ ቦታ ላይ አስቀምጣ አሁን ላይ ደግሞ ያፌትን እና ሉሊትን ልትበቀላቸው ትፈልጋለች። ግን ደግሞ ያንን ነገር መበቀል የምትፈልገው እነዛ ምስኪን ሴቶች ለሀብታም የሚሰጡ እንዲሁም ደግሞ ለሴት አዳርነት የሚጠቀሟቸውን ሴቶች እነዛን ነፃ ማውጣት ነው የምትፈልገው። እነዚህ የተጨነቁ ነፍሶችን ማዳን እፈልጋለሁ፣ ከኔ ፍቅር ይልቅ የእነሱ ጭንቀት ነው እያለች እያሰበች ነበረ። እነዚህን ውሳኔዎች እንድትወስን ያደረጋት ነገር ቢኖር ከወንድሟ ቤት እንድትወጣ ቢኒያም አዟት ነበር። መሄጃ የላትም። ጠላቶቿ ሊገሏት እንደሚፈልጉ ታውቃለች። በአሁን ሰዓት ላይ ግን ቆራጥ የሆነ ውሳኔዎችን የወሰነችው ፊት ለፊት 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 ጠላቴን ተጋፍጬ ከሞትኩም ልሞት የሚል ነገር ነው እያደረገች ያለችው ኤፍራታ ማለት ነው። ሉሊት እንግዲህ በአሁን ሰዓት ላይ በጣም እየደነገጠች ትገኛለች። ከዚህ በፊት ያለቻትን ሁሉ ኤፍራታ እራሷ ላይ እያደረገች ትገኛለች። በሄድሽበት ሁሉ እንደ ጥላ ከተልሻለሁ እያለቻት ነበር። ከየት እንደመጣች ሳታውቅ ፊት ለፊቷ ቆማለች። ከዛም ደንግጣ ልትገይኝ ነው ብላ እንግዲህ በጣም ፈርታ እኔ እንኳን ባልገልሽ በእኔ ዙሪያ ያሉ ሰዎች ይገሉሻል፣ የኔ የሆኑ ሰዎች ይገሉሻል፣ ከዚህ መራቅ አለብሽ። ከዚህ በፊትም ነግሬሽ ነበረ፣ ከዛ አልወጣ እንጂ ከወጣው አንቺን ነው የምበቀልሽ እያልኩሽ ነበረ፣ እውነት አልመሰለሽም እንዴ እያለቻት ነበር። እሷም ህልም በሚመስል መልኩ እንግዲህ ቆሌዋን ገፋላት እየደነገጠች ከዛ መጥፋትን መርጣለች። ከዛም እንግዲህ ሮጣ የሆነ ማንም የለም ብላ የምታስብበት ቦታ ላይ ቆማ ለያፌት እየደወለች ነበር። ለያፌት አደውላ እያወራች እሱም ሊያምናት አልቻለም። አብደሻል እንዴ እያላት ነበረ። ግን ደግሞ እውነትም ነበር። በአካልም ሄዳለታለች። እዛ ፊት ለፊቱ ስትቆም እንግዲህ የሚሆነው ጠፍቶታል። በጣም ደንግጧል። እኔ ጋር ሌላ ሰው መላክ አይጠበቅብህም፣ እኔ ለራሴ መጥቼልሃለሁ እያለችው ነው። እውነትም ቅዠት ይመስላል። ምናልባት ሉሊት እየቃዠች ይሆን እንዴ በህልሟ? ምክንያቱም ተኝታ እንግዲህ ኤፍራታ ያለቻትን ነገር እንደዚህስ ብታደርግ የሚል ነገር ከዚህ በፊት እንግዲህ ገኒ ለልጇ እንዴት አርጌ ልጄ እንደሆነች እነግራታለሁ እያለች እውነት በሚመስል መልኩ ቅዠት እያየች ነበረ። ይህ የሉሊትም ነገር እንደዛ ይሆን እንዴ? ወይስ ደግሞ ኤፍራታ ይህንን ነገር ፊት ለፊት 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 ልትጋፈጥ ትችላለች ብላችሁ ታስባላችሁ? ምክንያቱም ኤፍራታ ከዛ ቤት ወጥታ ቀን ልብሷን ቀያይራ ምስኪን ወይ ደግሞ የነቢጤ መስላ ነበረ ጠላቶቿን እየፈላለገች ወይ ደግሞ እየተደበቀች የምታደርጋቸው ነገሮች ያየናቸው ማለት ነው። አሁን ላይ ግን ያ ነገር የለም። ራሷን ገልጻ ነው እያደረገችው ያለችው። እና ምን ያህል ኤፍራታ እንዲህ ታደርጋለች ብላችሁ አስባችሁታል? በሌላ በኩል ደግሞ ገነትና ቤዛ ተፋጠዋል። ገነት ለኤፍራታ 50% ከድርጅቱ ይገባታል፣ ግማሽ percent ለሉሊት ልትሰጪ ነበረ። አሁን ላይ ግን ለኤፍራታ ይገባታል፣ ያንቺ እህት ናት እያለቻት ነበረ። ቤዛም እንግዲህ እሷ ምን ቤት ናት መሬት ላይ ተጥላ እኮ የተገኘች ቤተሰቦቼ እንደ ልጅ አድርጎ ያሳደጓት ነች እንጂ ለምን ለማን ስለሆነች ነው ከንብረታችን የምትካፈለው እያለቻት እየመለሰችላት ትገኛለች። ገኒ እንግዲህ በብዙ ነገር ቤዛን እያስፈራራቻት ትገኛለች። ያፌት ጋር እንደሄደች ጓደኛዬ ጋር ነው የምሄደው ብላ ናታንን አታላ እዛ ያፌት ጋር ሄዳ እንዳደረች ታውቃለች። ለወደፊቱ ግን ያፌት ጋር ስትሄጂ አሳውቀሽ ብትሄጂ ይሻላል እያለቻት ነበረ። በአሁን ሰዓት ላይ ቤዛ በጣም ተጨንቃለች። ምን ማድረግ እንዳለባት እንኳን ግራ ገብቷታል። ጓደኛዋን ጠርታለች። ከአንቺ ውጭ እንግዲህ በአሁን ሰዓት ላይ የማዋየው እንዲሁም ደግሞ የልቤን የምነግረው ሰው የለኝም እና ጓደኛዬ በጣም ከፍቶኛል ነይልኝ እያለቻት ነበረ ማለት ነው። ያፌትም ጋር እንግዲህ ብዙ ነገሮች ተፈጥረዋል ከቤዛ ጋር። ቤዛ እንግዲህ መድኃኒት አስጠቅማ ከሱ ጋር እንዳደረች አድርጋ ነው እንጂ ከሱ ጋር አላደረችም። ያፌት ግን አሳምነዋለች። ምክንያቱም እኔም የተፈጠረውን ነገር አላቅም እያለችው ነበረ። ቤዛ ያፌት ልጇን እንደገደለባት አውቃለች። በዚህም ተናዳ በውስኪ ጠርሙስ አናቱን ልትለው ስትል እንግዲህ እኔ እኮ ያፌት ነኝ፣ ምን እያደረግሽ ነው? አይደለም አንቺ ሴቷ ወንድ ልጅ እንኳን ደፍሮኛ አያውቅም እያለ እየገፈተራት ከቤት አስወጥቷታል። ሌላው ነገር ናታን ቤዛን በፊት አያፈቅራትም ነበር። አሁን ላይ መስተፋቅሩን ከበላ በኋላ ግን ቤዛን ሙሉ በሙሉ አፍቅሯታል። እናም የራሷ አድርጋለች። እንደፎከረችው ካሁን በኋላ ኤፍራታ ኤፍራታ አትልም ቤዛ ቤዛ እንድትል አደርግሃለሁ ስትል የነበረችው ቤዛ ናታን የራሷ አድርጋለች። አሁን ላይ ኤፍራታን አያስታውሳትም። በአንድ ቀን ውስጥ እንዴት እንደዚህ ሆነ እያለች ገኒም እየተገረመች ነበረ። ቤዛ እንግዲህ ያፌት ጋር አድራ ስትመጣ በጣም ደንግጦ ተነስቶ በቃ ፍቅሯን እየገለጸላት ነበረ። እንዴት ነሽ ደህና ነሽ ወይ እያለ እየጠየቃት ነበረ። ከዚህ በፊት ለእሷ ምንም አይነት አይደነግጥ፣ እሷን ሳያት ፍቅርን አይገልጽላትም ነበር። አሁን ላይ ግን ፍቅሩን እየገለጸላት ይገኛል። ማንም እንዲነካት አልፈልግም እያለ በተለይ ሉሊት እክላሷ ገብታ እሷ ደንግጣ ስትጮ በጮኸችበት ሰዓት ላይ እየሮጠ መጥቶ ነበር ናታን። ማንም ምስቴ ላይ እንዲጮህ አልፈልግም፣ አንተ ሆነ ግን በአሁኑ ሰዓት ላይ ፍቅር ፍቅር የሚያጫውት እያለችው ነበረ። እና ገኒም በዚህ ነገር ደንግጣለች። ምን ሊሆን ይችላል? ምን አድርጋ ነው? ምን አድርገሽ ነው? የሆነ ያሰብሽው ነገር ያደረግሽው ነገር አለ እንዴ ናታን ላይ እያለቻት ነበረ። እና ገኒ የሆነ ነገር ጠርጥራለች። ግን ደግሞ የጠረጠረችው ነገር በሌላ በኩል ሊሆን ይችላል። እና የናታን ነገር እውነት ለመናገር በጣም ነው የሚያሳስበው። ምግቡን እንግዲህ ከበላ በኋላ ኢንፌክሽን ፈጥሮበታል። መስተፋቅሩ ከፍርፍር ጋር ብቻ ነው የሚሰራው፣ እንደዛ ካልሆነ ግን ሰውነቱ ላይ ኢንፌክሽን ሊፈጥር ይችላል እያለችው ነበረ ጓደኛዋ። እሱም ደግሞ ምንም አይነት ህመም የለውም፣ እናም ደግሞ ሰውነቴ ላይ ምንም የሚታይ ምልክት የለውም፣ ግን ደግሞ ያሳክከኛል እያለ ነበረ ማለት ነው። እና ይህንን ነገር ደግሞ አላወቀችም ቤዛ። ጓደኛዋ ከነገረቻት በኋላ ግን ምን እንደሚፈጠር እንግዲህ መገመት አያቅታትም ማለት ነው። ቤዛ በአሁኑ ሰዓት ላይ የራሷ ለማድረግ እንግዲህ ችላለች። ግን ደግሞ ተኚ እረፍት አድርጊ እያላት እንክብካቤ እያደረገላት ይገኛል። በዚህ ሁኔታ ከሄደች ደግሞ ያው ብዙ ነገሮች ሊፈጠር ይችላል የሚል ግምት አለኝ። ከዛ በፊት ግን አሁን የወሰነችው ኤፍራታ ማለት ቆራጥ የሆነችው ኤፍራታ ነገሮችን ተጋፍጣ እንዲሁም ደግሞ ያፌትን አሸንፋ የራሷ አድርጋ ማለቴ አሸንፋ ጠላቶቿን ካሸነፈች በኋላ ለናታን የምትደርስ ይመስላችኋል? ማለት ፍቅሯን የምትታደግ ይመስላችኋል? አሁን እያደረገችው ያለችው የተጨነቁ ነፍሶችን ብቻ ለማዳን ነው የሄደችበት መንገድ ያለው። እናም ደግሞ ከያፌት ጋር ፊት ለፊት የተጋፈጠችው ምንም አይነት አደጋ ላይደርስባት ይችል ይሆን? ብዙዎቻችን ያስፈራን ይገኛል የኤፍራታ ሁኔታ ማለት ነው። ናታን እንግዲህ በአሁኑ ሰዓት ላይ ከባድ ሁኔታ ውስጥም ቢሆን የእሱ ነገር ሳይሆን አብዛኛውን የኤፍራታ ነገር ነው እያሳሰበን ያለው ተመልካቾች ማለት ነው። እና ይህ ነገር እንደው ሉሊት እየቃዠች ሊሆኑ ይችላል ብዬ እኔ መገመቴን አልተውኩኝም ማለት ነው። ኤፍራታ እንግዲህ እነዛን ምስኪኖችን ነፃ ካወጣቻቸው በኋላ ነው ያፌትና ሉሊትን ፊት ለፊት ልትጋፈጣቸው ወይ ደግሞ ልትበቀላቸው የምትችለው። እውነትም ሊሆኑ ይችላል ከቅዠት ውጪ ማለት ነው። ምክንያቱም ብዙ መረጃዎች እጇ ላይ ያለ የያፌት መረጃ ኤፍራታ ጋር አለ። ያንን ነገር በመጠቀም ያፌትን እያስፈራራች እንግዲህ የእሷ አዛዥ ሆኖ እንዲቀር ማድረግም ትችላለች። ብዙዎቻችን የምናስበው ያፌት የበላይ አዛዥ እንደሆነ ነው የምናስበው። ግን ደግሞ ያፌት የበላይ አዛዥ አይደለም፣ ሌላ እሱን የሚያዝ ሰው ይኖር ይሆን እንዴ የሚልም ግምት ይኖራል ማለት ነው። እንግዲህ ውድ ቤተሰቦቼ ብዙ ነገር አለ ሐረግ ድራማ ውስጥ ማለት ነው። ውስብስብ ያሉ ነገሮች አሉ። ኤፍራታ ራሷን ደብቃ ካገኙኝ ይገሉኛል ብላ የምትፈራው የነበረችው ነበረ። ግን ደግሞ ኃይል እግዚአብሔር ነው የምትለዋን ነገር መርሳት የለብንም ማለት ነው። ጠላቶቿን እንደዚህ ሴት ልጅ ሆና ፊት ለፊት በመጋፈጧ ምን ተሰማችሁ? እውነት ልታደርገው ትችላለች ብላችሁ አሰባችሁ ወይስ ደግሞ የሉሊት ቅዠት ይሆናል ብላችሁ ገምታችኋል? ግምታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።